እንዴት ነው ህፃን ልጆች አሁን ወጥተው እንደፈለጉ ቦርቀው የሚጫወቱት? ይህን ነገር እያዩ ህፃናቶች የሚያዩትን ነገር የሚሰሙትን ነገር መጠንቀቅ ሲገባችሁ እንደዚህ አይነት ድርጊቶችን እያደረጋችሁ እንዴት ነው ልጆች በነፃነት ወጥቶ የሚገቡት? አይምሯቸውስ ምንድን ነው የሚያስበው? ጓደኛቸው እንደዚህ ተቆራርጦ ተጥሎ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁኝ። ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ህፃን አቡበከር አላህ የጀነት አድርገው፣ የጀነት ነው ሲጀመር ህፃን ልጅ ምንም ቅጣት የለባቸውም። እኛነን መጥፎ እኛነን ክፉ እንጂ ህፃናቶች ምንም ነገር ቅጣት የለባቸውም። አላህ ጀነተ ፍርደውስ ይወፍቀው። ግን በጣም ያሳዝናል የምር። ከትላንት ወዲያ ፌስቡክ ላይ ተለጥፎ ነበር አፋልጉኝ ተብሎ ማለት ነው። እንግዲህ ይሄ ልጅ እንደ ምን ልበላችሁ እንደ እቃ ወይም ደግሞ እንደ ማንኛውም ነገር ተቆራርጦ ወላጅ ቤተሰብ በር ላይ አምጥተው ጥሎታልና ይሄ ነገር ተደጋገመ ተደጋገመ። ወዴት እየሄድን ነው የምር እንዴ? እንዴት ለበቀል ተብሎ ልጅ ይቆራረጣል? ከአባት ከእናት ተጣልቶ እንዴት ነው ልጅን የመሰለ ነገር ወስዶ መቆራረጥ? ምን ይሉታል? ቆይ ይሄ ነገር የምር ወዴት እየሄድን ነው? ይሄ ነገር ተደጋገመ እና በጣም ከባድ ነው የምር። ለቤተሰቦቹ ትልቅ አላህ ሰብር ይስጣቸው። በጣም ከባድ ነው። እንዴት ነው ህፃን ልጆች አሁን ወጥተው እንደፈለጉ ቦርቀው የሚጫወቱት? ይህን ነገር እያዩ ህፃናቶች የሚያዩትን ነገር የሚሰሙትን ነገር መጠንቀቅ ሲገባችሁ እንደዚህ አይነት ድርጊቶችን እያደረጋችሁ እንዴት ነው ልጆች በነፃነት ወጥቶ የሚገቡት? አይምሯቸውስ ምንድን ነው የሚያስበው? ጓደኛቸው እንደዚህ ተቆራርጦ ተጥሎ እያዩ እንዴት ነው ምን አይነት ስሜት ይሰማቸዋል? ቆይ ምን አይነት ስሜት ይሰማቸዋል? የምር በጣም ያሳዝናል። ማየት የሌለባቸውን ነገር እያዩ መስማት የሌለባቸውን ነገር እየሰሙ ስንት ስቃይ በልጅነታቸው ገና ልባቸው ተሰብሮ ያድጋሉ ህፃናቶች። ምን ያስባሉ አሁን? እንደፈለጉ ጎረቤት ሄደው ይጫወታሉ? አይጫወቱም። ይሄን ነገር እያዩ ጓደኛቸው እንደዚህ ሆኖ ተቆራርጦ እያዩ ምን አይነት ውስጣቸው ስሜታቸው እንደሚሰማቸው። አረ ወዴት እየሄድን ነው? የምር የምር በጣም ይደብራል። እንዴት ህፃንን ልጅ የመሰለ ለበቀል ምን አይነት በቃ ምን አይነት ላንተ ጀግንነት ነው ወለ ምንድን ነው? በህፃን ልጅ ተበቅለህ ማለት ነው። ይሄ እኮ የመጨረሻ ዝቃጭነት ነው እንጂ ጀግንነት ሳይሆን ዝቃጭነት፣ የመጨረሻ ሽንፈት። ልብ ካለህ ከወላጆች ችግር ካለብህ ከወላጆች ጨርስ እንጂ ህፃንን ልጅ እንዴት ወስደህ ነው ህፃንን ልጅ በብለዋ? አረ በጣም ይደብራል የምር። አረ የሚቆራርጥ ነገር ይቆራርጥ። ወላሂ በጣም ነው ልብ የሚሰብረው። ከባድ ነው የምር። ይሄኔ ስንቶቻቸው አልቋል ይሆናል ስንቶቻቸው። አረ ፍትህ በሉ የምር ፍትህ በሉ ለህፃናቶች፣ ፍትህ ለህፃናቶች። እስኪ የሚሰማችሁ ያላችሁ ሰዎች ሚዲያችሁ ትላልቅ ሚዲያ ያላችሁ ሰዎች አላችሁ፣ ህዝብ የሚሰማችሁ ለህዝብ የሚደርሱ እስኪ ፍትህ ለህፃናቶች በሉ፣ ፍትህ ለህፃናቶች በሉ። ህፃናቶች እያለቁ ነው በየቦታው ከአንድ ሁለት ሶስት እየተባለ እየተደጋገመ ነው። ህፃናቶች እያለቁ ነው። አዲስ አበባ ያሉት ለምሳሌ ሚዲያ ይደርስላቸዋል። ገጠር አካባቢ ያሉት ስንቶቻቸው ይሁን ያለቁት? ይሄኔ ያው አሁን ሰሞኑን የሆነ ልጅ ጠፍቷል፣ ግን እስካሁን አልተገኘም። ሰራተኛ ይዛው ጠፍታለች፣ እስካሁን አልተገኘም። ይሄ ልጅ ወዴት እየሄድን ነው? የምር የሚፈልጉትን ነገር ካደረጉ በኋላ ወንዝ ይጣላሉ፣ ውሃ ውስጥ። ለምሳሌ ባለፈው አሁን ህፃን ማርኮ ጠፋ ተባለ፣ ውሃ በላው ተባለ፣ ግን አስክሬኑ አልተገኘም አስክሬኑ። እንግዲህ ውሃ ከበላው አስክሬኑ መገኘት ነበረበት። ያቅማቸውን ፈልጓሉ፣ ነገር ግን አልተገኘም። ይሄ ነገር ብዙ ልጆች እቤት ታርዶ የሆነ ነገር ሆነ ተባለ። ብዙ ነገር ሰማን፣ ብዙ ነገር ግን ተረሱ። አሁንም ገና እየተደገመ ነው። እኛ ወዴት እየሄድን ነው? የምር ወዴት እየሄድን ነው?
እስኪ ፍትህ በሉ፣ የሚሰማችሁ ያላችሁ ፍትህ በሉ። እኛ አሁን እዚህ ጋር ብንጮህ ማንም የሚሰማን የለም። ነገር ግን መጮህ ስላለብን እኔ ባቅሜ መናገር ስላለብኝ ሚዲያ ስላለኝ አወራለሁኝ። ግን የሚሰማችሁ ትላልቅ ሚዲያ ያላችሁ ፍትህ ለህፃናቶች በሉ። የህግ ባለሙያዎች ራሱ በስነ ስርዓት ብትሰሩ በህፃናቶች ጉዳይ በተለይ። ኢትዮጵያ ሞት እኮ ቀላል ሆነ። የምር እንደ ዝንብ መጨፍለቅ ሆነ እኮ አሁን ሞት ኢትዮጵያ ላይ ቀላል ሆነ። ለምን ግን? ይሄኔ እኮ የሞተ የገደለ ይገደል ቢባል ይሄ ህግ ቢጸድቅ ኖሮ ማንም እንደዚህ በሰው ልጅ ባልቀለደ ነበር። ማንም ማለት ነው። ማንም አይቀልድም። የምር ማንም። ምክንያቱም የራሱ ህይወት ስለሚያሰጋው የራሱ ህይወት ያሰጋዋል። ማንንም በሰው ማንም ብለዋ እንደዚህ ቆራርጦ የማንንም ልጅ እንደዚህ ጁኒያ በጁኒያ ውስጥ ተደርጎ እንዳይቃ አይመጣለትም። እንዴ እንዴት ልጅን ለበቀል እንዴት ልጅን የመሰለ ነገር በልጅ እንዴት ነው በቀል የምትዋጡት? ምን አይነት ስሜት ይኖራችኋል? ቆይ ምን አይነትስ በቃ ምን አይነት ምን አኡዙ ቢላሂ የምር በጣም ታናዳላችሁ። እንዴ ከባድ ነው፣ የምር ከባድ ነው። ለቤተሰቦቹ ትልቅ ሰብር አላህ ይስጣቸው። የሚችሉትን አንጀት እሱን የመሰለ አላህ ይስጣቸው ሰብር። በጣም ይከብዳል የምር። ወዴት እየሄድን እንደሆነ አላውቅም። ይሄ ነገር በዛ፣ በጣም ተደጋገመ፣ በጣም ተደጋገመ። እንዴ ሞተ ህፃን፣ ሞተ ህፃን፣ ሞተ። ኧረ በጣም ብስሚላህ።
አድርግ ምን እናደርጋለን? ምን እናደርጋለን? በቀን በቀን ተበላ። በቀን ጅብ ነው የበላው። የማታ ጅብ አይደለም የበላው። በቀን በቀን የሰሩትን ስራ ሰርተው ይኸው እዚሁ ደጃፉ ላይ አምጥቶ ተጣለ። ምን እናድርግ ከዚህ በላይ?
የህግ አካል ለሰው ልጅ መቆም ያለበት በህይወት እያለ ነው። እኔ ከሞትኩኝ በኋላ ምን ያደርግልኛል? ልጄ እኮ አሁን ሄደዋል። አሁንም የማስተላልፈው ነገር ቢሆን ለኢትዮጵያ ሕዝብ ለወላድ የኔን አይግጠመው ነው ብለው የኔ እዛ ጋር አይድረስበት፣ የኔ ልጅ እድል አይግጠመው ለማንም።
የኢትዮጵያ ሕዝብ ካለ፣ የኢትዮጵያ መንግስት አለ ካለ እውነት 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 ለህዝብ የቆመ መንግስት የህግ አካል ካለ እውነት እውነት ይፋረድልን። 3 ቀን ጨቅላ ህፃን የ5 ዓመት ህፃን ነው።
እኔ ምንም አልልም። እኔ ህይወቴ ካለፈ በኋላ ምን ያደርግልኛል? ፖሊስ ቢደረደር መጀመሪያውን ካልደረሰልኝ ምን ያደርጋል? ልጄ ሄደ እኮ ልጄ አመለጠ።
በመዳበሪያ ታጥቦ እንደ ዳቦ አጣጥፎ ነው ያስገቡት እኮ ልጄ። ራቁቱን ልብሱን ጠቅልለው ጫማውን ጠቅልለው ከነ ማዳበሪያ ጋር።
የሆነ መብት ቢፈጥሩልኝ ኖሮ እኔ የሄድኩት እኮ 6 ሰዓት 7 ሰዓት ነው እዚህ የተከራተትኩት። ልጁ የመጣው ግን ቅርብ ሰዓት ነው፣ 10 ሰዓት ነው። በዛን ሰዓት ራሱ ህይወቱን አገኘው ነበር ልጄ ልጄን አገኘው ነበር።
በጊዜው ፖሊስ ቢተባበረን ፍተሻ ብናደርግ ልጃችን የትም ባልሄደ ነበር። እዚሁ ሰፈር ይገኝ ነበር፣ ሳይሞት ማለት ነው፣ ሳይሞት።
እንዴት ናችሁ? ይሄ የኔታ ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ከስቱዲዮ ውጪ ጎሮ አካባቢ ነው ያለነው። ምክንያታችን የ5 ዓመት ህፃን ጠፋ፣ ግን ሲገኝ ከነነብሱ አልነበረም። ተገሎ በማዳበሪያ እዚች የምታዩት ቦታ ላይ ተጥሎ ነው የተገኘው። ይሄ የምታዩት ነጭ ጓንት ልጁ በማዳበሪያ ተጠቅልሎ ሲገኝ ሰዎች የአሻራ ጉዳይ ስለሚኖር ያገኙት ሰዎች ይሄን ጓንት አድርገው የፈቱበት ነው። Still እስካሁንም አልተነሳም ጓንቱ። ለምርመራ ግን የሚጠቅም ይመስለኛል የፖሊስ አካላት ቢያዩት። ወደ ቤት ዘልቀን ወደ ሀዘንተኞች ቤትም ሂደን አስከሬኑም ሆስፒታል ስላለ ስላልመጣ ቀብርም ስላልተቀበረ በኢትዮጵያዊነት ወግም እርም ስላልወጣ ሀዘኑ ከባድ ነው። ግን አብረን እንግባና የ5 ዓመቱን ህፃን የአቡበከርን አባትና እናቱንም ራሂማን እናገኛለን። ሌሎችም የሚሰጡን ምስክርነት ይኖራል። ተጠርጣሪው ደግሞ ተጠቁሞ ታስሮ ነበረ። ከተወሰነ ሰዓት በኋላ ተለቀቀ። ልጁም ተገሎ የተገኘው ይሄው ተጠርጥሮ ታስሮ የነበረው ልጅ ከተፈታ በኋላ ነው አሉ። ይሄን ለፍትህ አካላት እንተወዋለን። ግን ኢትዮጵያውያን የ5 ዓመት ህፃን ለዛውም በሰው እጅ ለመሳም እንኳን የሚሰስት ገላ ለመግደል እንዴት ጨከነ? አብራችሁን ቆዩ።
አቡኬ፣ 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 የኔ ጀግና፣ የኔ መካሪ፣ ምን አለኝ ያለ አንተ፣ ምን አለኝ ያለ አንተ፣ ምን አለኝ፣ ምን አለኝ? በቀን ጅብ ተበላ፣ በቀን ጅብ፣ በቀን ጅብ እኮ ነው የተበላው፣ በቀን ጅብ። ምን አለን ያለ አንተ አቡኬ፣ ምን አለን፣ ምን አለን? የመኖራችንን ትርጉም ያየንበት መጥቶ እኮ ነው። የኔ መካሪ፣ የኔ መካሪ፣ የኔ መካሪ፣ የኔ መካሪ፣ መከታ ጋሻዬ ነበረ። የኔ መካሪ፣ የመኖሬን ትርጉም ያየሁበት፣ የመኖሬን መሰረት። አቡኬ 3 ቀን እኮ ነው። አቡኬ 3 ቀን እኮ ነው። 3 ቀን እኮ ነው። አይኑን ካየን 3 ቀን ሆነ እኮ። መንግስት ባለበት፣ መንግስት ባለበት፣ መንግስት ባለበት፣ መንግስት ባለበት፣ ህግ ባለበት ሀገር በቀን ተበላ ልጅ። አንድ ህግ ባለበት፣ መንግስት ባለበት ሀገር፣ ህግ ባለበት ሀገር 3 ቀን የታገተ ልጅ፣ ጨቅላ ህፃን፣ ምንም የማያውቅ ህፃን ልጅ፣ ሰውን ቀና ብሎ የማያይ፣ እንኳን አዋቂ ጓደኛዎቹን ቀና ብሎ የማያይ፣ የማይናገር የማይጋገር ልጅ እኮ ነው። በሰፈሩ ታግቶ 3 ቀን በሙሉ ታስሮ ህግ ባለበት ሀገር፣ ህግ ባለበት ሀገር፣ ህግ ባለበት ሀገር። ፖሊስ ጣቢያ፣ ጎሮ ፖሊስ ጣቢያ አመልክተናል። የሰፈሩ ህዝብ በሙሉ ሴት ወንድ ሳይቀር ምሽት 7 ሰዓት ድረስ በጥሩምባ በጥሩምባ እስከ ላይ እስከ ጉርድ ሾላ ድረስ፣ እስከ ፊጋ ድረስ። ምን ቀረ? ምን ቀረ? እሱ ለካ እዚህ ሰፈር ነው ታግቶ።
ታየበት በሚባልበት ሰፈር ላይ ሰው ሄዶ ቢጠይቃቸው።
እሺ ውዶቼ፣ እንግዲህ ቪዲዮን እንዳያችሁት ነው። በጣም ያሳዝናል፣ ልብ ይሰብራል። ለቤተሰቦቹ ትልቅ አላህ ሰብር ይስጣቸው እና ኢንሻአላህ አላህ ሰላሙን ያወርድልን፣ ሀገራችንንም ሰላም ያደርግልን። መጥፎ መጥፎ የምንሰማውን ነገር አላህ ያርቅልን። ኢንሻአላህ በድጋሚ እስከምንገናኝ ሰላማችሁን ያብዛልኝ ውዶቼ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም ጌታ።